አርሲ ዛሬም ኦርቶዶክሳውያንን እየገበረች ነው። ምክንያቱም ወሩ የረመዳን ነው። የረመዳን ወር ላይ ደግሞ ዋብያዎች ደም የሚጠጡበት ነው። 21 ኦርቶዶክሳውያንን ደም ጠጥተዋል ማለት ነው። አባቶች ዝምታ መርጠዋል። ድምፅ የሚሆናቸው የለም። ጠባቂ ከሌለ ጠባቂ የሌለው መንጋ በቀላሉ በተኩላ ይበላል። ሰዎቹ በደንብ ስራቸውን እየሰሩ ነው። አንድ ሳምንት እንጮኻለን፣ ዝም ስንል አረሳስተው ጅም አድርገው ይሄዳሉ። የታሪክም የህዝብም የቦታም ለውጥ እያካሄዱ ነው። ህዝቡን ይቀንሱታል፣ ታሪኩን ይበርዙታል። እንደዚህ እየሰሩ ነው። አዲስ ታሪክ እየጻፉላችሁ ነው። አዲስ ideology እየቀረጹላችሁ ነው። ከኛ ግን ምንም አይነት አጸፋዊ ምላሽ እየተሰጣቸው አይደለም። አብዛኛው ዝምታ ውስጥ ነው። አንዳንዱም ደግሞ በእነሱ ፕሮፓጋንዳ ውስጥ ተጠልፎ ነው ያለው። በእያንዳንዱ ቤት ይሄ እሳት እየገባ ነው፣ እየተዳረሰ ነው። እስከ መቼ ነው ዝምታ? እስከ መቼ ነው መርዶ ነጋሪ የምንሆነው? እስከ መቼ? እስከ መቼ እስከሚለው ጊዜ ገደብን ይፈልጋል። የሰው ልጅ ደም እንደ ውሃ እየፈሰሰ ነው። በተለይም ኦርቶዶክሳውያን ሕይወት እየጠፋ ነው። አንድ አይደለም፣ ደርዘን ደርዘን በየቀኑ እየታረዱ እየተሰው ነው። እኛ ቲክቶክ ላይ ነን። መሬት ላይ ሰዎቹ እየሰሩ ነው። በእያንዳንዱ ክልል በእያንዳንዱ ከተማ council መስርተው እያጸዷቸው ነው ኦርቶዶክሳውያን። ከማን ጋር እየዋላችሁ ነው? ምን እያደረጋችሁ ነው? ምን እየተካሄደ ነው? ራሳችሁን ፈትሹ።
ዕለት እንግዲህ በጣም በሚያሳዝንና ልብ በሚሰብር ሁኔታ በምስራቅ አርሲ ዞን ሽርካ ወረዳ ጃዊ ዋጩ ቀበሌ ትናንት ማለትም በየካቲት 19 ቀን 2018 ዓ.ም ከቀኑ 10 ሰዓት ጀምሮ በታጠቁ ኃይሎች በኦርቶዶክሳውያን ላይ በተፈጸመ ጥቃት 21 ኦርቶዶክሳውያን ሲገደሉ ሰባቱ ደግሞ ከፍተኛ የአካል ጉዳት ደርሶባቸው ሕክምና እንዳሉ መረጃዎች ያሳያሉ። የሟቾቹ ቁጥር ከዚህ በላይም ሊጨምር እንደሚችል፣ ሌሎች ኦርቶዶክሳውያን ደግሞ የት እንደሄዱ እንደማይታወቅ እንግዲህ መረጃዎች ያሳያሉ። በኦርቶዶክሳውያን ላይ የሚፈጸሙ ጭፍጨፋ እንግዲህ ታጣቂዎቹ የትኛውን ቋንቋ ተናገር፣ የትኛውን ብሔር ሁን፣ ግን ከአርሲ ኦርቶዶክሳውያንን ማጽዳት እንደሆነ መረጃዎች ያሳያሉ። ስለዚህ በሀገር ውስጥና ከሀገር ውጭ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች እንዲሁም ሰብአዊነት የሚገዳችሁ ተቋማት እየተጨፈጨፈ ያለውን የኦርቶዶክሳውያን ግድያ ለማስቆም የበኩላችሁን ድርሻ እንድትወጡ ስንል በእግዚአብሔር ቃል እንጠይቃችኋለን።
እግዚአብሔር አቤቱ።
ከአርሲ እንጀምር።
ዕለት ዕለት የቀጠለው የአርሲ ኦርቶዶክሳውያን ጭፍጨፋ ዛሬም ድረስ አላቆምም። የካቲት 19 በዛሬው ዕለት ከ10 ሰዓት ጀምሮ በምስራቅ አርሲ ሽርካ ወረዳ ጃዊ አቦ በሚባል አካባቢ ላይ ሙሉ ከተማዋን በታጣቂ ኃይሎች ተከበው ኦርቶዶክሳውያን ሲጨፈጨፉ ነው የዋሉት። አሁንም ድረስ በስቃይና በእንግልት ውስጥ ነው ያሉት። ምን ያክል ኦርቶዶክሳዊ እንደሞተ በእርግጠኝነት መረጃው ባይደርሰንም እስካሁን ድረስ ግን ከ15 የሚበልጡ ኦርቶዶክሳውያን እንደሞቱ በጣም ብዙ መረጃዎች እየወጡ ነው። እባካችሁ ኦርቶዶክሳውያን ስላሰሩት ማህተብ፣ ስለ ሃይማኖታቸው ስለሚሞቱት ኦርቶዶክሳውያን ድምፅ እንሁናቸው። ፍትህ በአርሲ ለሚገኙ ኦርቶዶክሳውያን፣ እለት እለት እንግልትና መከራ ላላቆመላቸው ኦርቶዶክሳውያን ፍትህ።
በነገራችን ላይ 15 ሰዎች አይደለም፣ ዛሬ ጠዋት ላይ እንዳነበብነው መረጃ ከሆነ ከ24 በላይ ሰዎች እንደሞቱ ነው እየተነገረ ያለው። መከላከያ አለ፣ ነገር ግን ዝም ብሏል። ከተማዋ ላይ መኪና እንዳይንቀሳቀሱ መንገዶች ተዘግተው ጭምር ከባድ ሆን ተብሎ ቤታቸውን እያቃጠሉባቸው ሰዎችን እየገደሉባቸው targetly ኦርቶዶክሳውያንን ከአርሲ ምድር እያጸዱ እንደሆነ እየተነገረ ነው ያለው። በነገራችን ላይ ይህ የአርሲ ወረዳው ደግሞ ሰውዬ ደግሞ ዛሬ ተነስቶ ሌላ አይነት መግለጫ ሲያወጣ ነበረ። ምክንያቱም እዛ ቦታ ላይ እየተደረገ ያለውን የኦርቶዶክሳውያን እልቂትና ጭፍጨፋ እንዳይዘገብ ስለፈለገ ሌላ መረጃ እያወጣ ነው። ስለ ልማት፣ ስለ እቅድ፣ ስለ እድገት ምናምን ነገር ነው እያወራ ያለው። ነገር ግን ከተማዋ ላይ ግን ኦርቶዶክሳውያን ሆን ተብለው እያለቁ እንደሆን መረጃ ይደረሳሉ። ያሳዝናል። የሆነ ሆኖ በዚህ ሳምንት ብቻ አርሲ ላይ የኦርቶዶክሳውያን እልቂት ጨምሯል ማለት ነው። ቲክቫም ዘግቧል። የዘገበው ዘገባ ነበረ። ግን ወጣም ወረደም ኦርቶዶክሳውያን በአንድም በሌላም ከአርሲ ምድር እያጸዷቸው እንደሆነ ግን ያለምንም ጥርጥር 100% እርግጠኛ መሆን እንችላለን። ይሄን እያደረገ ያለው ደግሞ የዋሃቢያ ሙስሊሙና በሽብር ስልጠና ሰልጥነው እየተመለሱ ከሶማሊላንድ ከሶማሊያ እየተመለሱ ያሉት አካላት እንደሆኑ እንግዲህ ከዚህ በፊት ስንዘግበው ነበረ። በስም ዝርዝራቸው ጭምር ያወጣናቸው መረጃዎች ጭምር ነበርና ሆን ተብሎ ኦርቶዶክሳውያን እየጸዱ እንደሆነ የምንመለከተው ነው። ታዲያ እነኚህ ኦርቶዶክሳውያን በሀገራቸው ላይ እያለቁ ምንም አይሉ አካላት እንግዲህ ኦርቶዶክሳውያን ወደ ኢየሩሳሌም ሄደው እንሳለም ባሉ ሰዓት ደግሞ የሚንጫጩ አሉ። አሁን አንድ ክፍል አሳያችሁ ነው። ወደ መጨረሻ አካባቢ ደግሞ አንድ ክፍል አሳያችኋለሁ። የእግረኛው
የእስራኤል ቪዛ ያለው ሰው እንዴት ወደ ፍልስጤም አልሄድም ተብሎ ይጠየቃል? ቀድሞ ነገር ፍልስጤም እኮ ሌላ ሀገር ናት። ጥያቄው እኮ ውሃ አያነሳም። እሺ፣ በ interview ግን እሺ፣ interview ም ስትሰራ መቼም አንድ ሚዲያ ላይ እንዳለ ሰው ከግራም ከቀኝ መረጃ ትሰበስባለህ። እስራኤል ያለችውን ብቻ ነው ሰምተህ የመጣው፣ የፍልስጤማውያንን ጥያቄ በዛ በኩል የሚባለውን አልጠየቅክም ከሆነ አንድ ነገር ላሰማሽ። ለዶክተር ጸጋ መላኩ የጠየቅኳት ይህን ስሚልኝ።
ፍልስጤም፣ ጋዛ የሚነሱ ነገሮች አሉ። ይሄ ከበባ ነው፣ ዘር ማጥፋት ነው። እሷ ላይ የሆነባትን ያን ማስታወሻ እንዲህ ልንጠፋ ነበረ ብለው ተሰብስበው እስራኤል ሀገር ሆነው አሁን እነሱ ላይ የሆነውን ሌላ ላይ እያደረጉት ነው መከራከሪያው።
እንዲህ ጠይቂያታለሁ። ስለዚህ እንደ አንድ ጠያቂ እስራኤል እኮ የምትታማበት፣ እስራኤል እኮ በጋዛ ፈጸመችው የሚባለው genocide ይሄ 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 አለ ብዬ እኮ በፓርላማዋ በዛው በእስራኤል ውስጥ ሳልፈራ ሳልቸር ጠይቄያለሁ።
የእነሱን ጥያቄ ጠይቄላቸዋለሁ።
የእነሱን ጥያቄ ጠይቄላቸዋለሁ። አንድ ፍልስጤማዊ ወይም ለፍልስጤም ወገንኩ የሚል ሰው የሚያነሳውን ጥያቄ እንደ አንድ የሚዲያ ሰው interview እያደረገ እንዳለ ሰው ዶክተር ጸጋ መላኩን ጠይቄያለሁ። የመለሱልኝ
እንግዲህ እንደሰማችሁት ነው። እስራኤል ሄዶ ስለ ፍልስጤማውያን ጭምር ጥያቄ ያነሳሁ ነኝ፣ በራሴ ትራንስፖርት ሄጃለሁ ይባላል። በኋላ በደንብ ሰፊውን መጨረሻ አካባቢ ላይ እናነሳዋለን።